ውድና የተከበራችሁ የኢትዮ አሳታፊ ፋይናንስ ተከታታዮቻችን፣ ይህ በየ2 ሳምንቱ አንዴ ወደ እናንተ የምናደርሰው በአሳታፊ ፋይናንስ ዙሪያ የምናቀርበው የግንዛቤ ማስጨበጫ ፕሮግራማችን ነው። ባለፉት ፕሮግራማችን የአሳታፊ ፋይናንስ አገልግሎቶችን ለማስተዋወቅ የተለያዩ ጥረቶችን አድርገናል። የዘርፉ ባለሙያዎችንም በመጋበዝ ውይይት አድርገናል። ከእናንተ የሚነሱ ጥያቄዎችንም ለመመለስ ሞክረናል። እንግዲህ ዛሬም በአሳታፊ ፋይናንስ አገልግሎት ዙሪያ አንድ ባለሙያ ጋብዘን ውይይት እናደርጋለን። በዛሬ የምናደርገው ውይይት የ lease financing ወይም በአረብኛው ኢጃራ በሚባለው ዙሪያ ይሆናል። ዛሬ የጋበዝኩት ባለሙያ የፋይናንስ ባለሙያ ዶክተር አብዱሰይድ ይባላል። ከዚህ በፊት በዚሁ ፎረም ላይ በተለያየ ጊዜ የተለያዩ የማስተማሪያ ፕሮግራሞችን ወደ እናንተ አድርሶልናል። ዶክተር አብዱሰይድ በ business administration የ PhD ዲግሪ ያለው ሲሆን እንዲሁም በአሳታፊ ፋይናንስ ወይም በ Islamic finance የሁለተኛ ዲግሪ ባለቤት ነው። ዶክተር አብዱሰይድ እንኳን ደህና መጣህ።
እንኳን በሰላም ቆያችሁ።
እሺ፣ ቀጥታ ወደ ፕሮግራማችን እናመራለን። ለዛሬ የመወያያ ርዕስ አድርገን የመረጥነው lease financing ነው። እስኪ lease financing ምንድን ነው ከሚለው እንጀምር። ምንነቱን ለተከታታዮቻችን እናብራራ።
እሺ፣ አመሰግናለሁ። እንግዲህ ያው በዛሬው ፕሮግራማችን የምንዳስሰው የኢጃራ ወይም lease financing የሚለውን ጽንሰ ሀሳብ ይሆናል። ይህ ኢጃራ የሚለው በተለይ የአረበኛ ቃል ሲሆን ትርጉሙ ለሁለት አገልግሎት ወይም በሁለት መልኩ ሊታይ ይችላል። የመጀመሪያው ያው ብዙ ጊዜ በተለይ በዋናነት የሚጠቀሰው የአንድን ሰው አገልግሎት ወይም አንድ ሰው በጉልበቱ ወይም በሙያው የሆነ አገልግሎት ሲሰጥ በዚያ የሚያገኘውን ክፍያ ያንን ኢጃራ ወይም ደግሞ የዛን ሰውዬ በሙያው ወይም ደግሞ በጉልበቱ የሚያገለግለውን ግልጋሎት እንደ ኢጃራ የሚቆጠርበት አሰራር አለ።
ደሞዝ ወይም ምንዳ የሚለው የአማርኛ ቃል በተቀራራቢነት ይተኩታል።
ትክክል፣ በትክክል። ይሄኛው እንግዲህ አንዱ ክፍል ሲሆን ወደ ሁለተኛው ስንመጣ ኢጃራ አንድን ንብረት ወይም ደግሞ እቃ ለረዥም ጊዜ በኪራይ ኪራዩን በመክፈል ጥቅሙን መጋራት መቻል ወይም ደግሞ የጥቅሙ ተጋሪ መሆን መቻል ማለት ነው። ይህ እንግዲህ ብዙ ጊዜ ያው የተለያዩ እቃዎች ይኖራሉ፣ ንብረቶች ይኖራሉ። አከራዮች ወይም ደግሞ ያንን እቃ አቅራቢዎች ይኖራሉ። ተከራዮች ደግሞ በሌላ ጎን ይኖራሉ። ያንን እቃ ተቀብለው በተለያየ ጊዜ ወይም ደግሞ በረጅም ጊዜ በየወሩ ሊሆን ይችላል፣ በየሶስት ወሩ ሊሆን ይችላል፣ በሚስማሙበት ጊዜ በሚከፍሉት የኪራይ መጠን የእቃው ተጠቃሚ የሚሆኑበት አሰራር ነው ማለት ነው። ስለዚህ በዚህ ፕሮግራማችን የምናየው የመጀመሪያውን ሳይሆን የሁለተኛውን አሰራር ነው። ያንንም እንግዲህ ያው በተለያየ ጊዜ አይነቶቹን እና አሰራሩን የምናይበት ሁኔታ ይኖራል ማለት ነው።
Okay፣ ምንነቱን በተለይ ደግሞ non financial ከሆነው ትርጓሜ አንጻር፣ ደሞዝ ምንዳ ከምንለው አንጻር እና እንዲሁም በጣም financial ከሆነው directly እኛ ከምናወራው concept ጋር ተያያዥ የሆነውን ለማንሳት ሞክረናል። እስኪ ስለዚህ lease financing ስንል ምንነቱን ከተረዳን ምን አይነት የ lease financing አገልግሎቶች አሉ፣ ዝርዝሮቹ ምን ይመስላሉ የሚለውን ደግሞ እንመልከት።
Okay፣ ያው እንግዲህ ኢጃራ የሚለው ለመግለጽ እንደሞከርኩት የአረበኛ ቃል ነው። በብዛት የሚታወቀው በተለይ በመደበኛው የፋይናንስ ስርዓት ወይም በመደበኛው የባንክ አገልግሎት የሚታወቀው ሊዝ በሚለው የእንግሊዝኛ ቃል ወይም ደግሞ ምናልባት ትንሽ ተቀራራቢ ሊሆን የሚችል የአማርኛ ቃል ኪራይ፣ የኪራይ financing የሚል ስያሜዎች ሊሰጡት ይችላሉ። እንግዲህ ይሄ አጀማመሩ መጀመሪያ በቅርብ ጊዜ የተጀመረ ነው። በተለይ ይሄ በወለድ አልባ አሰራር ካየነው በቅርብ ጊዜ ባንኮች ይህን አገልግሎት መስጠት ጀምረዋል። እንግዲህ አይነቶቹ በአጠቃላይ ጠቅለል አድርገን ስናየው በሁለት ልንከፍላቸው እንችላለን። እንግዲህ ብዙ መጽሐፎችና ብዙ ጥናቶች ብዙ አይነት አይነቶችን ወይም ደግሞ ብዙ አይነት type ኦችን ሊያስቀምጡ ይችላሉ።
ይዘረዝራሉ።
ግን አሁን ለ discussion ኣችን ለዚህ ውይይታችን የሚጠቅመንና በተለይ common የሆነ ወይም ደግሞ በደንብ በስፋት የምንጠቀምበት የኢጃራ አይነቶች ሁለት ናቸው። የመጀመሪያው ኢጃራ ወይም pure ኢጃራ ወይም በእንግሊዝኛው አጠራር operating lease የምንለው ሲሆን ሁለተኛው ደግሞ financial lease በእንግሊዝኛው፣ በአረበኛው ደግሞ ኢጃራ ወልኢቅቲና ወይም ደግሞ ኢጃራ ሙንተሂያ ቢተምሊክ ይሉታል ማለት ነው። ስለዚህ እነዚህ የኢጃራ አይነቶች ምንድን ናቸው የሚለውን ስናይ የመጀመሪያው ኢጃራ ወይም ደግሞ normal ኢጃራው ወይም normal ኪራይ የምንለው operating lease የሚባለው አከራዩ ለተከራዩ የሆነ ንብረት ገዝቶ በመስጠት ከዚያ ገንዘብ ከዚያ ንብረት በሚሰበሰብ ኪራይ ገቢ የሚያገኝበት ነው። መጨረሻ የዚህ የውል የሊዝ ውል በሚያልቅበት ጊዜ፣ በሚጠናቀቅበት ጊዜ ንብረቱ ተመልሶ ወደ አከራዩ ይሄዳል ማለት ነው። ይህ እንግዲህ በጣም ባጭሩ ሲገለጽ operating lease የሚባለው ነው ማለት ነው። እንግዲህ አከራይና ተከራይ የኪራይ የሚፈጽሙበት አሰራር ይኖራል። ከዛ ተከራይ የሚፈልገው ንብረት በባንኩ አማካኝነት የሚያስገዛበት ሁኔታ ይኖራል። ከዛ ባለቤቱ በ periodically ወይም ደግሞ በተለያየ ጊዜ በወርም በ2 ወርም በሚስማሙበት የጊዜ ገደብ የኪራይ ክፍያዎችን የሚፈጽምበት ሁኔታ ይኖራል። ከዛ የኪራይ ክፍያ በስምምነት ነው የሚሆነው። ጊዜውም ለዚህ ለምሳሌ ለአንድ ዓመት ወይ ለ2 ዓመት ወይ ለ3 ዓመት የሚል ይኖራል። ከዛ በየወሩ ደግሞ ይሄን ያህል ትከፍላለህ ተብሎ የሚስማሙበት ሁኔታ ይኖራል። ሌላው የአጠቃላይ የኪራይ ክፍያ እቃውን ለመግዣ በቂ ስለማይሆን ነው ብዙ ጊዜ ይሄ የ operating lease የሚባለው አሰራር ተግባር ላይ የሚውለው። ያው በተለይ እኛ አሁን day to day የዕለት ተዕለት ኑሯችን ላይ ቤት ተከራይተን እንኖራለን፣ መኪና እንከራያለን። እነዚህ እንግዲህ የምንከራየው ቤት ዋጋውን መክፈል ስለማንችል፣ መግዛት ስለማንችል በረዥም ጊዜ ክፍያ እንግዲህ ከአከራዩ ጋር በምንዋዋልበት ሁኔታ እንግዲህ በአመት ይህን ያህል ትከፍላለህ በየወሩ ተብሎ እንስማማለን።
መግዛት ስለማንችልም
የአመት በሚያልቅበት ጊዜ ከእንደገና ውል እናድሳለን።
እንደገና ውሉ ይታደሳል።
ይሄ በጣም በቀላሉ የምንሰራቸው ነገሮች የመኖሪያ ቤት የመኪናም እንደዚሁ መኪናውን የተለያየ ጊዜ ለአንድ ወር ለ15 ቀን የምንከራይበት ሁኔታ ይኖራል።
የምንከራይባቸዋለሁ
Plus ደግሞ ከዚህ በተጨማሪ ውድ ለሆኑ ንብረቶችም እንደዚሁ አገልግሎት ይውላል። ለምሳሌ ለመርከብ፣ ለአውሮፕላን እና ለትልልቅ ማሽነሪዎች አገልግሎት ሊውል ይችላል። እነዚህ እንግዲህ እቃዎች ወይም ንብረቶች ዋጋቸው በጣም ውድ ስለሆነ ደንበኛ ወይም ተከራዩ የመግዛት አቅም ላይኖረው ይችላል። ግን መጠቀምና ያንን እነዚያን ንብረቶች በመጠቀም ምርታማነቱን የሚጨምርበትና ለራሱ ተጠቃሚ የሚሆንበትን አሰራር እንዲዘረጋለት ይህ የፋይናንስ ይህ የሊዝ ስርዓት ለሱ የሚጠቅመው ይሆናል ማለት ነው። ወደ ሁለተኛው ስመጣ ኢጃራ ወልኢቅቲና የሚባለው ነው። በአረበኛ፣ በአማርኛ ምናልባት እንትን ቀጥታ ትርጉም ላይኖረው ይችላል፣ እንትን ላይገኝለት ይችላል። Finance lease የሚል የበለጠ ይገልጸዋል።
የሚለው የበለጠ ይገልጸዋል።
እንግዲህ finance lease በ conventional ወይም በመደበኛው የሊዝ ስርዓት ምን አይነት አሰራር ነው ያለው? Hire purchase modality ወይም ደግሞ hire purchase approach ነው ሊከተል የሚችለው። ያ ምንድን ነው? ተከራዩ የዛ የእቃው ያን እቃ በኪራይ ከአከራዩ በመቀበል ያንን service አገልግሎቱን ያገኛል። በመጨረሻም ደግሞ የእቃው ባለቤት የሚሆንበት ሁኔታ ይኖራል ማለት ነው።
እቃው ባለቤት
እንግዲህ ይሄ ሰፋ ያለና በተለይ በአሁኑ ጊዜ በሰፊው ጥቅም ላይ የሚውል የሊዝ አሰራር የፋይናንስ አሰራር ነው።
የፋይናንስ አገልግሎት ነው። Actually ከባንክ ውጪ ሌሎች የተለያዩ ተቋማትም ተቋቁመው የካፒታል እቃዎች የሚባሉትን በተለይ ትልልቅ ማሽነሪዎችን በዚህ በ lease financing modality አገልግሎቱን የሚሰጡበት ተጨባጭ አለ። ስለዚህ አሁን በጥቅሉ ትርጉሙን አይተናል፣ ወይም አይነቶቹን በሁለት ከፍለን operating lease የሚባለው እና የ financial lease ን አይተናል። እስኪ ከባንክ ጋር እናገናኘው። Financial lease ን በጥቅሉ ከሰጠነው ምሳሌ ወጣ አድርገን ባንክ ላይ አገልግሎቱ ምን ይመስላል፣ በምን መልኩ ነው ደንበኛና ባንክ interact የሚያደርጉት ይህን አገልግሎት ለማግኘት የሚለውን እንየው።
Okay፣ ጥሩ። ወደ ባንክ ስናመጣው ያው ከዚህ በፊትም ባስተላለፍናቸው ፕሮግራሞች ለመግለጽ እንደሞከርነው ባንኮች በኢኮኖሚ በአንድ ሀገር ኢኮኖሚ ላይ የ intermediary ወይም ደግሞ የአሳላጭነት ወይም ደግሞ መካከል ላይ ሆነው የገንዘብ አገናኝነት ስራ የሚሰሩ እንደመሆናቸው ይህ የ lease financing ስራ በጣም በከፍተኛ ደረጃ እየተሰራበት ያለ በተለያዩ የዓለም ሀገራት በስራ ላይ የሚውል አሰራር ነው።
የአገናኝነት ስራ ነው የሚሰሩት።
ይህ አሰራር እንግዲህ ወደ ባንክ በምናወርድበት ጊዜ ደንበኞች ይኖራሉ። እነዚህ ደንበኞች እቃ ቀጥታ ለመግዛት የገንዘብ አቅም አይኖራቸውም። ስለዚህ እንደ አንድ አማራጭ የሚወስዱት ምንድን ነው? ያንን እቃ በሊዝ መልኩ ወይም ደግሞ በኪራይ መልኩ የሚገዙበትን እና ከዛ መጨረሻ ላይ ደግሞ ያንን እቃ በሊዝ መልኩ ከተረከቡ በኋላ እየተጠቀሙ የሚከፍሉት የኪራይ ክፍያ እንዳለ ሆኖ መጨረሻ ላይ ደግሞ ባለቤት እቃውን የራሳቸው የሚያደርጉበት አሰራር ነው።
እቃውን የራሳቸው የማድረግ እድል
ይህ እንግዲህ በባንኩ እንዴት ነው ከባንኮች ጋር እንዴት ነው ሊሰራ የሚችለው? ያው ባንኮች እንደምናውቀው ነጋዴዎች አይደሉም፣ ወይም የእቃ ነጋዴ፣ የቤት የመኪና ነጋዴዎች አይደሉም። ስለዚህ ባንኮች ቀጥታ የሚያናግሩት አቅራቢዎችን ነው የሚሆነው ማለት ነው። ስለዚህ መጀመሪያ ደንበኛው የሚፈልገው አይነት እቃ ይኖራል። መኪና ሊሆን ይችላል፣ ቤት ሊሆን ይችላል፣ ማሽነሪ ሊሆን ይችላል፣ የተለያዩ የቤት እቃዎችም ሊሆኑ ይችላሉ። ስለዚህ ያን የሚፈልገውን እቃ ይለያል፣ identify አድርጎ ለባንኩ ያሳውቃል። ይህን ይህን እቃ እንዲገዛልኝ ወይም ደግሞ በሊዝ መልኩ መግዛት እፈልጋለሁ ወይም ደግሞ መከራየት እፈልጋለሁ ብሎ ከድርጅቱ ከባንኩ ጋር memorandum of understanding የሚባል ውል ሊፈራረም ይችላል፣ ወይም promise ሊሆን ይችላል።
Understand ይፈራረማል።
ስለዚህ ባንኩ ምን ያደርጋል? ቀጥታ ሄዶ ከእንትኖች ጋር ካሉት አቅራቢዎች ጋር ተነጋግሮ ያ እቃ የሚገዛበት ሁኔታ ያረጋግጣል ማለት ነው።
አቅራቢዎች ግን
ስለዚህ ባንኩ እዚህ ጋር የባለቤትነት መብት ወይም የባለቤትነት ኃላፊነት ይኖርበታል ማለት ነው።
አለበት
ባንኩ ኃላፊ ሳይሆን ወይም ደግሞ ባለቤት ሳይሆን ያንን እቃ ማከራየት አይችልም።
አይችልም።
አንዱ እንግዲህ በኋላ የምናየው ይሆናል።
መስፈርት ላይ ስንመጣ እናያለን። እሱን
ልዩነቱ ላይ እናየዋለን። ይህ በዚህ መልኩ የሚፈጸም ይሆናል። ከዛ ያ እቃ ለደንበኛው ይተላለፋል ማለት ነው። እዚህ ላይ እንግዲህ የ lease agreement ወይም ደግሞ የሊዝ ውል ወይም የኪራይ ውል ይፈጸማል ማለት ነው። ያ ውል እንግዲህ ከተፈጸመ በኋላ ደንበኛው እቃውን ይረከባል። እቃውን ከተረከበ በኋላ ለተስማሙበት ጊዜ፣ በተስማሙበት ገንዘብ እና ለተስማሙበት ዓላማ ያ እቃ እንዲውል ይደረጋል ማለት ነው።
ጊዜ
ስለዚህ በሚስማሙበት ሁኔታ ባንኩ ተከራዩ ገንዘቡን በየተስማሙበት ጊዜ መጠን ገንዘቡን ይከፍላል ማለት ነው። ስለዚህ መጨረሻ ላይ በ operating lease የሚሆን ከሆነ እቃው ተመልሶ ወደ ባንኩ ይገባል ማለት ነው።
ተመላሽ ነው፣
ግን በብዛት common የሆነው ወይም ደግሞ የተለመደው አሰራር ያ የሊዝ ወይም ደግሞ የኪራይ ውል በሚያልቅበት ጊዜ በኋላ ልንጠቅሳቸው የምንችላቸው step ኦች አሉ። በምን መልኩ ለደንበኛው ገቢ ይሆናል ወይም ደግሞ የባለቤትነት እንትኑን opportunity ውን የሚያገኝበት ወይም chance ኡን የሚያገኝበት ሁኔታ ይፈጠራል ማለት ነው።
ይዘዋወራል። በምሳሌ ብናየው አንድ entrepreneur ወይም የስራ ፈጠራ ለምሳሌ የዳቦ ቤት መክፈት ይፈልጋል። የዳቦ ማሽነሪዎች ያስፈልጉታል እና እነዚህን ነገሮች መግዛት አይችልም። ስለዚህ ምንድን ነው የሚያደርገው? ባንኩን approach አድርጎ ለአንድ ዳቦ ቤት ለማቋቋም የሚያስፈልጉ ማሽነሪዎችን propose ያደርጋል። እንግዲህ ከባንኩ ጋር በዋጋ ከተስማሙና agreement ከፈጠሩ በኋላ ባንኩ እነዚህን ማሽነሪዎች ይገዛለታል። ከዛ ገዝቶ ያከራየዋል ማለት ነው። So ልክ የሆነ ስራ ሲሰራ ቤት ተከራይቶ እየከፈለ እንደሚሰራ ሁሉ እነዚህን ማሽነሪዎችም ተከራይቶ ይሰራል ማለት ነው። ይሄ ምንድነው advantage ኡ? በቀላል ገንዘብ ስራ ለመጀመር ደንበኛውን የሚያስችልበት እድል አለ። በኋላ ጥቅሞች ላይ ስንመጣ በደንብ እናነሳዋለን። ከዚህ በሂደት ልክ ቤት ኪራይ እንደሚከፍለው ለነዚህ ለማሽኖችም ለስራው ለሚያስፈልጉት ማሽኖችም በየጊዜው እየከፈለ በየወሩ እየከፈለ ጊዜው በሚያልቅበት ሰዓት የዛ ማሽን ባለቤት የሚሆንበትን እድል የሚያጎናጽፍ የፋይናንስ አይነት ነው ማለት እንችላለን በምሳሌ ለመረዳት።
ትክክል።
Okay፣ ስለዚህ አይነቶቹን አይተናል። ይህን የፋይናንስ አገልግሎት ምን አይነት መስፈርቶች አሉት? Principle ኦቹ፣ መርሆቹ ምን ይመስላሉ የሚለውን ደግሞ በመቀጠል እንመልከት።
Okay፣ እንግዲህ ያው እስካሁን እየገለጽን ያለ ነው እንግዲህ የወለድ አልባ የፋይናንስ ስርዓቶች እንደመሆኑ መጠን ያው ተመልካቾቻችንም ይሄንን ከግንዛቤ ውስጥ ያስገባሉ ብዬ ገምታለሁ።
አገልግሎት ነው።
አሁን እንግዲህ focus አድርገን ወይም በትኩረት አድርገን የምናየው ብዙ ጊዜ እያንዳንዱ የፋይናንስ ስርዓት የራሱ የሆነ መስፈርቶች አሉ። እነዚህ መስፈርቶች ከየት ነው የሚመጡት የሚለውን እስካሁንም እየገለጽን ነው ያለው። በተለይ እንግዲህ ከሃይማኖቱ ህግጋት ወይም መርሆች አንጻር የሚታዩና የሚቀመጡ መስፈርቶች ናቸው ማለት ነው። እንግዲህ ይህን ካልን የመጀመሪያው የሚከራየው ንብረት የሚኖር ወይም ደግሞ ያለ exist ያደረገ መሆን አለበት፣ ወይም ደግሞ ባለቤትነት የተያዘ መሆን አለበት።
Exist ማድረግ አለበት፣ የተያዘ መሆን አለበት።
አንድ ሰው የሆነ እቃ ባለቤት ሳይሆን ሊያከራይ አይችልም። አንድ ይሄ ነው።
ሳይኖረውም ሊያከራይ አይችልም።
Plus ደግሞ ለኪራይ በሚመች ሁኔታ ያለ መሆን አለበት። ስለዚህ ከዚህ ውስጥ እንግዲህ ገንዘብ ሊከራይ አይችልም። ምግብ ልከራየው የምንችለው ነገር አይደለም። ነዳጅ እና እንደዚሁም financial assets የምንላቸው እነ አክሲዮን፣ ቦንድ፣ mutual fund ምናምን የሚባሉት እነዚህ ለምንድን ነው ኪራይ የሚሆኑት?
ቦንድ ምናምን የመሳሰሉ ነገሮች
Consume እናደርጋቸው፣ እንጠቀማቸዋለን። ስለዚህ የምንጠቀመው ነገር ልንከራይ አንችልም። የምንጠቀመውን ነገር በዱቤ ነው ልንወስድ የምንችለው ማለት ነው። ስለዚህ እነዚህ ከሊዝ አገልግሎት የወጡ ናቸው የሚሆኑት። ሁለተኛው ንብረቱ የተፈቀደ በተለይ ከሃይማኖት principle መርህ ጋር የማይጋጭና ህጋዊ መሆን አለበት። ህገወጥ የሆነ ንብረት ህገወጥ ለሆነ እንቅስቃሴ ወይም ደግሞ ህገወጥ ለሆነ ድርጊት ልናውስ ወይም ማነው ልናከራይ የምንችልበት ሁኔታ አይኖርም ማለት ነው። ሌላው አንዳንድ ችግሮች ሊፈጠሩ ስለሚችሉ የኪራይ ሁኔታ ለምን ዓላማ እንደምናውለው፣ ለምን ያህል ጊዜ እንደሚቆይ፣ እንደዚሁም ደግሞ በምን ያህል ገንዘብ ምን ያህል ገንዘብ እንደምንከፍል በደንብ በግልጽ መቀመጥ አለበት።
Clearly ውሉ ላይ መስፈር ያለበት ነገር ነው።
ውሉ ላይ መስፈር አለበት። በኋላ ጭቅጭቅና ሌሎች አለመስማማቶች እንዳይኖሩ ማለት ነው። ሌላው ንብረቱ በአከራይ ቁጥጥር ወይም ባለቤት ስር ይሆናል። ይህ በጣም በጣም መሰረታዊ የሆነው መስፈርት ይሄ ነው።
መሰረታዊ የሚባለው
አንድ ሰው ባለቤት ባልሆነበት ሁኔታ ኪራይ ሊያከራይ አይችልም። ሌላው የኢንሹራንስ እና የጥገና ወጪዎች በአከራዩ የሚሸፈኑ ይሆናሉ። ምናልባት እንግዲህ ጥቃቅንና በጣም የዕለት ተዕለት የሆኑ ወጪዎች እሱ በተከራዩ የሚሸፈኑ ነው የሚሆኑት።
ዕለታዊ maintenance
ሌላው በንብረቱ ላይ የሚደርስ ያልተጠበቀ አደጋ፣ ከቁጥጥር ውጭ የሆነ አደጋ እንግዲህ መሰረቅ ሊሆን ይችላል፣ ወይም ደግሞ ሊወድም ይችላል ያ ንብረት፣ ያ በባለቤቱ ቁጥጥር ስር ወይም በባለቤቱ ኃላፊነት ስር ይሆናል ማለት ነው። ሌላው ተከራዩ መክፈል የማይችልበት ሁኔታ ይኖራል። በትክክል መጠቀም የማይችልበት ሁኔታ ሲኖር ያ ንብረት ቀጥታ ወደ ባለቤቱ ተመላሽ የሚሆንበት ይኖራል።
ይመለሳል።
ዋስትናን በሚመለከት ያው ባለቤቱ ከተከራዩ ዋስትና የሚጠይቅበት ሁኔታ ሊኖር ይችላል።
አግባቦች ይኖራሉ።
አዎ፣ በግለሰብ ደረጃም ሊሆን ይችላል፣ በገንዘብም ወይም ደግሞ በቋሚ ንብረትም ሊጠይቅ ይችላል። ሌላው ተከራዩ ለሌላው ሊያከራይ የሚችልበት ሁኔታ ይኖራል። Sublease የምንለው አሰራርም ሊኖር ይችላል። ያ ግን አከራዩን ካማከረ ወይም ደግሞ በአከራዩ እውቅና ሊሆን ይችላል መሆን አለበት። አከራዩ ደግሞ ያንን ንብረት የሚሸጥበትም ሁኔታ ሊኖር ይችላል። እንግዲህ ባለቤቶች የሚቀያየሩበት ሁኔታ ይኖራል። ያም በውሉ ላይ በሰፈረው መሰረት ተከራዩ ማወቅ አለበት። እንግዲህ የመጨረሻው ሊዙ ወይም የኪራይ ውሉ የሚጠናቀቅበት ጊዜ ሲመጣ ንብረቱ የሚጠናቀቅበት ሁኔታ አንድ ንብረቱ የሚወድም ከሆነ፣ ንብረት ከሌለ ያው እንግዲህ ሊዝ የሚኖርበት ሁኔታ አይኖርም። ጊዜው ሲያልቅ እንደዚሁ ይጠናቀቃል። ሌላው ደግሞ በስምምነትም termination ወይም ይሄ መጠናቀቅ የሚለው የውሉ የኮንትራቱ የመጨረሻ ሁኔታ ሊፈጸም ይችላል ማለት ነው።
ውሉንም ኮንትራቱን terminate ማድረግ ይቻላል። እሺ፣ መስፈርቶቹን አይተናል። በተወሰነ መልኩ ከመጀመሪያው ጀምሮ ስናነሳ በመደበኛው ባንክ ያሉ የሊዝ አገልግሎቶችንም እየጠቀሰን ነበር እና ሁለቱ እንዳይቀላቀሉ መሰረታዊ የምንላቸው ልዩነቶች ምንድን ናቸው? በዚህ በመደበኛው ባንክ ያለው በባንክ ብቻ አይደለም፣ በተለያዩ ተቋማት ደረጃ ይሰጣል የሊዝ financing እና ይሄኛውና በወለድ አልባ ባንክ የሚሰጠው የሊዝ financing መሰረታዊ የምንላቸው ልዩነቶች ምንድን ናቸው?
Okay፣ እንግዲህ በአጠቃላይ ብዙ የሚያመሳስላቸው ብዙ ነገሮች አሉ። እስካሁን የገለጽናቸው more of ተመሳሳይነት ያላቸው ናቸው። ኪራይ መኖሩ፣ አከራይ ተከራይ መኖሩ፣ ክፍያዎች መኖራቸው፣ ጥቅም መገኘቱ፣ አላማው ምናምን እነዚህ አጠቃላይ ከመደበኛው ጋር የሚገናኙና የሚመሳሰሉ አሰራሮች ሲሆኑ ልዩ የሚያደርገው እንግዲህ ከመጀመሪያው ጀምሮ የባለቤትነት ጉዳይ ነው። የባለቤት ቅድም ለመጥቀስ ሞክረናል።
በተደጋጋሚ ስናነሳውም ነበር እሱን።
አዎ፣ በኢጃራ አሰራር መሰረት ንብረቱ ያ ውል እስከሚያልቅ ድረስ የአከራዩ ነው የሚሆነው። አከራይ ሙሉ የሆነ ንብረት አለ።
በዚህ term ባንኩ ማለት ነው።
ባንኩ በዚህ አሰራራችን እንግዲህ ባንኩ የሆነ ማሽነሪ ለሆነ ተከራይ ወይም ደንበኛ የሚያበድር ከሆነ ያ ውል ወይም ደግሞ ያ የሚያበድር ሳይሆን የሚያከራይ ከሆነ፣ ብድር ጋር ሳንል የሚያከራይ ከሆነ ያ ኪራይ እስከሚያልቅ ድረስ ያ ማሽነሪ በባንኩ financial statement ወይም financial report ላይ የሚቀመጥ የሚታይ ነገር መሆን አለበት።
Asset መሆን አለበት።
ስለዚህ የመደበኛው ላይ እንደዚህ አይነት አሰራር አይኖርም።
አይኖርም።
ሁለተኛው ለአደጋ እንግዲህ አከራዩ ኃላፊነት ይወስዳል በኢጃራ። በመደበኛው አሰራር ግን ተከራዩ ነው ይሄን ኃላፊነት ሊወስድ የሚችለው ማለት ነው።
ተከራይ ነው ኃላፊነቱን የሚወስደው።
የሚደርሱ ማንኛውንም አደጋዎች እሱ ኃላፊነት ይወስዳል ማለት ነው። ሌላው ብዙ ጊዜ የ lease conventional lease ወይም መደበኛው ሊዝ የሚጀምረው እቃው ለተከራዩ ሳይረከብ ወይም ደግሞ ሳይሰጥ ነው። ብዙ ጊዜ አሰራሮች እንደዚህ ናቸው። እቃው ሳይመጣ ነው መጀመሪያ የ lease agreement ወይም የሊዝ ውል የሚፈጸመው። ይህ ግን በኢጃራ ስምምነት ላይ ተቀባይነት የለውም። እቃው በአከራዩ ኃላፊነት ባለፈው ለመግለጽ ሞክረናል። ሁለት አይነት possession ወይም ደግሞ ownership ማነው ኃላፊነት ባለቤትነት አለ።
ባለቤትነት አለ።
የመጀመሪያው physical የሚባለው እኔ የሆነ እቃ ሲኖረኝ ወይም ቤት ሲኖረኝ ያ ቤት exist ያደርጋል physically፣ ወይም ደግሞ constructive የሚባል possession ይኖራል። እዚህ አካባቢ ላይኖር ይችላል።
ወደፊት ሊሰራው የሚችል
አዎ፣ በእኔ ቁጥጥር ስር የሆነ ወይም ደግሞ እኔ ልቆጣጠረውና ልደርስበት በሚችል አይነት የኃላፊነት ቦታ ላይ ያለ ሊሆን ይችላል። ስለዚህ እቃው መኖሩ በስምምነቱ ላይ በጣም ወሳኝነት አለው ማለት ነው። Okay፣ ሌላው ደግሞ በጣም በተለይ hire purchase modality ላይ ወይም የኢጃራ ወልኢቅቲና ያልነው financial lease የሚባለው ላይ በእስልምና በተለይ በሃይማኖቱ ኮንትራቶች በአንድ ጊዜ ሁለት አይነት ኮንትራቶች ብዙ ጊዜ ተቀባይነት አይኖራቸውም።
የመጀመሪያው ኮንትራት የሊዝ ይሆናል፣ የኪራይ። ከዛ ደግሞ ሁለተኛው ደግሞ የግዥ። እነዚህ ሁለቱ የሚጋጩ ኮንትራቶች ስለሆኑ መጀመሪያ የሊዝ ኮንትራቱ ነው effective መሆን ያለበት ወይም በስራ ላይ መዋል ያለበት። ከዚያ በኋላ ነው ያ የሊዝ አሰራር ወይም የሊዝ ውሉ ካለቀ በኋላ ነው የሽያጭ ወይም ደግሞ sales ኮንትራት የሚፈጸመው ማለት ነው። እዚህ ላይ ግን በመደበኛው ላይ ሁለቱ ይቀላቀላሉ፣ የተቀላቀሉበት እንትን አለ።
አንድ ላይ የሚሄድበት እንትን አለ።
ሌላው የኢንሹራንስ ጉዳይ ነው። እንግዲህ ያው ንብረት ካለ ያ ንብረት የመውደም probability high ነው።
ይኖራል፣
የመሰረቅ፣ የመውደም እና ብዙ አይነት ችግሮች የመበላሸት ስለሚኖር ተካፉል የሚባለው አሰራር በተለይ እንግዲህ ከዚህ በኋላ እንደ አንድ ፕሮግራም ሊቀርብ የሚችልበት ነው።
የምናነሳ ይሆናል።
እንግዲህ እንዲገባን አሁን ኢንሹራንስ የሚለው መድህን የሚባል አሰራር ይኖራል። ያን መድህን ወይም ያን ኢንሹራንስ በመደበኛው አሰራር ተከራዩ ነው ኃላፊነት ያለበት። በዚህ በኢጃራ ውል ግን የአከራዩ ኃላፊነት ነው ማለት ነው።
ያው በመሰረታዊነት እዚህ ጋር ባለቤትነቱ ማን ጋ ነው የሚለው ነው ይሄን determine የሚያደርገው። በመደበኛው አሰራር ባለቤቱ ተከራይ ወይም ተበዳሪ እንደመሆኑ መጠን ኢንሹራንሱንም በሱ ስም ስለሆነ የሚገባው መድህኑ በሱ ስም ይሆናል። በወለድ አልባ ባንክ አገልግሎት ግን ባለቤቱ ownership title ኡ transfer ስለማይሆን በባንኩ እጅ ስለሆነ ኢንሹራንስ የመግባት ኃላፊነትም የባንኩ ይሆናል ማለት ነው። ምናልባት እነዚህ ወጪዎችን ባንኩ ደምሮ በኋላ ላይ ሽያጭ ውል በሚደረግበት ጊዜ ወይም ደግሞ የኪራይ ዋጋ ተመን በሚወጣበት ጊዜ የሚያካተትበት እድል ይኖራል።
በጣም ወሳኝ የሆነ ነጥብ ነው ያነሳኸው። ያ ማለት ኢንሹራንስ አይከፈልም ማለት አይደለም። ያው ምንም እንኳን ማንም ተጎጂ መሆን ስለሌለበት በዚህ ኮንትራት በግልጽ በተቀመጠ ሁኔታ ምናልባት የኢንሹራንሱ የሚከፈለው ክፍያ ዋጋው ላይ የሚጨመርበት ሁኔታ ይኖራል። ይሄ በግልጽ በኮንትራቱ የሚኖር ስለሆነ ማለት ነው። ሌላው እንግዲህ የቅጣት ጉዳይ ነው። ያው ኪራይ ሲኖር ያው በተለያየ ጊዜ መዘግየት አለ፣ አቅም ማነስ ሊፈጠር ስለሚችል ያንን ቅጣት በመደበኛው አሰራር ቅጣቱ ቀጥታ ወደ ባንኩ ነው የሚገባው።
መዘግየት አለመክፈል አለ፣
በዚህ በኢጃራ አሰራር ግን ቅጣቶች አይኖሩም ማለት አይቻልም። ለምን ያው ደንበኞች ይዘገያሉ እና
ይዘገያሉ። ግልጽ ነው። ቅጣት ከሌለ ያው motivated አይሆኑም ለመክፈል።
አዎ በጣም motivated አይሆኑም። ስለዚህ ያ ቅጣቱ ይኖራል። ያው ቅጣት ግን ለበጎ አድራጎት የሚውልበት ሁኔታ ይኖራል ማለት ነው።
አዎ፣ የራሱ የባንኩ social responsibility ወይም ማህበራዊ ኃላፊነቶች ሊኖሩ ይችላሉ። እዛ ላይ ሊሆን ይችላል የሚውለው ወይም ደግሞ ሌሎች ማህበራዊ ኃላፊነት የሚወጡ የእርዳታ ድርጅቶች ሊሆኑ ይችላሉ፣ የበጎ አድራጎት ተቋማት ሊሆኑ ይችላሉ። ለነዚህ ይውላል እንጂ ልክ እንደ አንድ source of income ተደርጎ ለምሳሌ በመደበኛው ባንክ ልክ እንደ other income ነው consider የሚደረገው፣ penalties and fees ተብሎ financial statement ላይም እንደዛ ነው ሪፖርት የሚደረገው። በዚህኛው በወለድ አልባ ባንክ አገልግሎት ግን እንደ others income አይደለም። እንደውም እንደ አንድ ወጪ donations ተብሎ እዛ ውስጥ ነው የሚካተተው ማለት ነው።
Okay፣ እንግዲህ የመጨረሻው ንብረቱ ቢጠፋ ወይም ቢበላሽ ኃላፊነት፣ እንግዲህ የኃላፊነት ጉዳይ በጣም ወሳኝነት አለው።
ማን ይወስዳል?
ብዙ በመደበኛው አሰራር ንብረቱ ቢበላሽ ቢጠፋ ኃላፊነቱን የሚወስደው ተከራይ ነው።
Already ownership የባለቤትነት እንትኑም ስለተተላለፈ ሁሉም ነገር እዛ ላይ ነው የሚወድቀው።
ግን በኢጃራው እንደተባለው አከራዩ ነው ይህን ኃላፊነት የሚወስዱ። በመደበኛው ግን እንደዚህ አይነት ነገር አይኖርም። ኃላፊነቱ የተከራዩ ነው የሚሆነው ማለት ነው። እንግዲህ ከሞላ ጎደል እነዚህ ናቸው ልዩነቶቹ።
Basic የሚባሉ ልዩነቶች።
በጣም in detail ሊጠቀስ የሚችሉ ብዙ ነገሮች ይኖራሉ። ግን በዋናነት ተመልካቾቻችንም እንዲረዱት አጠር አድርገን ማቅረቡ የተሻለ መስሎ ታይቶኛል።
እሺ፣ እስኪ I think አሁን ኢጃራን ከሞላ ጎደል ገልጸነዋል ብዬ አስባለሁ እና ምን የተለየ ጥቅም አለው? ምንድን ነው opportunity ው ይዞት የመጣው መልካም እድል ኢጃራ የሚባለው አገልግሎት?
Okay፣ እንግዲህ የመጀመሪያው ከመደበኛው አሰራር በተለየ ሁኔታ እንደ አማራጭ የሊዝ አገልግሎት መምጣቱ እንደ አንድ ትልቅ opportunity ነው።
Opportunity
ያው እንግዲህ በተደጋጋሚ የምንገልጸው ነገር አለ። ብዙ ጊዜ የ financial product ኦች፣ የ financial service ኦች አማራጭ አይኖርም። አንድ አይነት አሰራር ይኖራል። ያንን አሰራር መከተል ነው ሁሉም የሚጠበቅበት። ግን እንደዚህ አይነት አማራጭ ሆኖ ሲኖር ተጠቃሚዎች በትክክል።
አማራጭ ሲኖር ተጠቃሚዎች convenient የሆነውን የመምረጥ እድል ይፈጥርላቸዋል።
ስለዚህ በግለሰብ ደረጃ፣ በድርጅት ደረጃ፣ እንደዚሁም ደግሞ በመንግስት ድርጅቶች ወይም በመንግስት ተቋማት ደረጃም ይህ የኢጃራ ወይም የ lease financing ትልቅ የሆነ ጠቀሜታ አለው። እንግዲህ በግለሰብ ደረጃ ስናይ እንግዲህ ግለሰቦች ምንድነው የሚያስፈልጋቸው?
Opportunity
ቤት ያስፈልጋቸዋል፣ መኪና ያስፈልጋቸዋል፣ የቤት እቃ ያስፈልጋቸዋል፣ የተለያዩ አይነት እንግዲህ ማሽነሪዎች ያስፈልጋቸዋል ማለት ነው።
ማሽነሪዎች ምናምን ያስፈልጋቸዋል።
ወደ ድርጅት ስንመጣ ብዙ ጊዜ ያው መሬት ሊያስፈልገው ይችላል ድርጅት፣ ትልልቅ ማሽነሪዎች እና ትልልቅ plants and equipments የምንላቸው ነገሮች ሊያስፈልጋቸው ይችላል። ያንን ተጠቅመው production ወይም manufacturing የሆኑ activity ዎችን ወይም አገልግሎቶችን የሚሰጡበትና ስራ የሚፈጥሩበት፣ እንደዚሁም ደግሞ እነሱም ትርፍ የሚያገኙበት፣ ታክስ የሚከፍሉበት፣ ብዙ አይነት ጥቅም የሚያስገኙበት፣ እነሱም አግኝተው ለህብረተሰቡም ለአገርም የሚጠቅሙበት ሁኔታ አሰራር አለ። ሌላው ደግሞ ወደ መንግስት public sector ስንመጣ እንግዲህ መንግስትም active እንትኖች አሉበት፣ ኃላፊነቶች አሉበት። መንገድ ይገነባል፣ hydro electric ማመንጫዎችን፣ ግድቦችን ይገነባል።
በጥቅሉ መሰረተ ልማት የምንለውን ነገር ለዜጎች የማሟላት ግዴታ አለበትና
መሰረተ ልማት የሚባለው ነገር ያው ያንን እንግዲህ ገንዘብ በጊዜው ላይኖር ስለሚችል እነዚህን ገንዘቡ ከተለያየ source መሰብሰብ የሚጠበቅበት ወይም ደግሞ opportunity ዎች ይኖራሉ። ያ እንግዲህ በኢጃራ፣ صكوك الإجارة የሚባል አሰራር አለ። ምናልባት እሱንም ከዚህ በኋላ እንደ አንድ ፕሮግራም የሚታይ ይሆናል።
ሌላ ጊዜ እናየዋለን።
ግን ይህ እንደ ቦንድ አይነት በምናውቀው የቦንድ አሰራር ማለት ነው። ይህ ቦንድ አሰራር ወደ ኪራይ ይዞራል ማለት ነው። ያ ኪራይ ተከራዮች ይኖራሉ። ያንን ሰርቲፊኬት የሚገዙበት ሁኔታ ይኖራል። ስለዚህ ያን ሰርቲፊኬት ገዝተው ገንዘቡን ፋይናንስ ለሚያደርጉት ድርጅት ወይም ተቋም ይሰጣሉ። ያ ተቋም ደግሞ ገንዘቡን ለተፈለገው አገልግሎት የሚያውልበትና ሁሉም ተጠቃሚበት የሚሆኑበት ሁኔታ እና በሌላ አቅጣጫ ደግሞ መሰረተ ልማቱ የሚሰራበትና ለህዝብ አገልግሎት የሚሆንበት ይኖራል ማለት ነው። እነዚህ እንግዲህ በቀጥታና በተዘዋዋሪ ያየናቸው ነገሮች ሲሆኑ በአጠቃላይ ግን ቋሚ ንብረቶችን ለማፍራት ያው አቅም ስለማይኖር፣ ደሞዝተኛ ሊሆን ይችላል ሰው፣ አዎ መክፈል ስለማይችል ቋሚ ንብረቶችን በረዥም ጊዜ ክፍያ የቤት ባለቤት፣ የመኪና ባለቤት፣ የንብረት ባለቤት የሚሆንበት ነው።
በአንዴ ለመክፈል ስለማይቻል፣
ሌላው
በተለይ ደግሞ ይሄ ቋሚ ንብረት ማፍራት ላይ በደንብ መነሳት ያለበት ነጥብ ሰዎች ወደፊት የሆነ ነገር እገዛለሁ ብሎ ቤት ሊሆን ይችላል፣ መኪና እገዛለሁ ብሎ ይቆጥባሉ እና የሚፈልጉትን ያክል የገንዘብ መጠን እስኪሞላቸው ድረስ በጊዜ ሂደት የሚፈጠር የዋጋ ግሽበት አለ። ለምሳሌ ዛሬ ላይ ያለው የቤት ዋጋ እና ከ10 ዓመት በኋላ የሚኖር የቤት ዋጋ አንድ አይደለም እና የዛሬ 10 ዓመት ቤት እገዛለሁ ብለህ ቆጥበህ በሰዓቱ ላይ ያጠራቀምከው ብር ምናልባት የምታስበውን ቤት ሊገዛ የሚችል አይሆንም እና አሁን ላይ የ lease financing opportunity ዎች ሲኖሩ የዛሬን market መሰረት አድርገው ነው ግዢዎች የሚፈጠሩት። የዛሬን market መሰረት አድርገው ነው contract የሚፈጠሩት፣ ምንም እንኳን የባንኩ ትርፍና ሌሎች ተያያዥ ጉዳዮች የሚጨመሩ ቢሆንም። ስለዚህ ገንዘብ በጥሬ ገንዘብ አስቀምጦ ወደፊት እሰራለሁ፣ ወደፊት እገዛለሁ ብሎ ከመቆጠብ የዋጋ ግሽበት ስለሚኖር ዛሬ ላይ በእንደዚህ አይነት ኮንትራቶች የእቃ ወይም የትልልቅ ንብረት ባለቤትነት የመሆን የተሻለ እድል የሚኖርበት አለ። በእርግጥ ይሄ ራሱ የ inflation ኑ መጠኑ ምን ያክል ነው፣ ባንኩ የሚያስከፍለው ተጨማሪ ክፍያ ምን ያክል ነው የሚለውም በሁለቱ መካከል ያለው ልዩነት ሂሳብ መስራት ይጠብቃል። ግን in general term የተሻለ አማራጭ ይሆናሉ። ጥሬ ገንዘቦችን አስቀምጦ ከ10 ከ15 ዓመት በኋላ ቤት እሰራለሁ፣ መኪና እገዛለሁ ከማለት ዛሬ ላይ ያለህን እጅህ ላይ ያለህን ገንዘብ መሰረት አድርገህ ወይም በየወሩ የምታገኘውን ቋሚ መሰረት አድርገህ ከባንክ እንደዚህ አይነት አገልግሎቶች ተጠቅመህ በየወሩ የምታስቀምጠውን ለባንኩ እንደ ኪራይ እየከፈልክ መጨረሻ ላይ የቤት ወይም ደግሞ የንብረት ባለቤት የምትሆንበት የተሻለ እድል ይኖራል።
በጣም በትክክል በትክክል ገልጸዋል። ይህ እንግዲህ አድማጮችና ተመልካቾች ተከታታዮቻችን ይህን ነገር በጣም በትክክል በደንብ በአንክሮ ተከታትለው ተጠቃሚ የሚሆኑበት ሁኔታ ማሰብ አለባቸው። ሌላው እንግዲህ ለአነስተኛና መካከለኛ ኢንተርፕራይዞች ይህ የ lease financing ወይም የሊዝ አሰራር በኢጃራ መልኩ በተለይ የሚፈጸም ከሆነ በጣም ትልቅ የሆነ አስተዋጽኦ ያበረክታል። በተለይ በግብርና፣ በ manufacturing፣ በ construction፣ በግንባታ እንደዚሁም ደግሞ በቱሪዝም እና እንደዚሁ በማስጎብኘት ስራ ላይ የሚሰማሩ ድርጅቶች እንግዲህ የተለያዩ ማሽነሪዎችን ከ agriculture ጋር የተያያዘ ሊሆን ይችላል፣ ከ construction ጋር የተያያዘ ሊሆን ይችላል፣ ከቱሪዝም ጋር መኪኖችና የተለያዩ ጀልባዎች ሊሆኑ ይችላሉ። እነዚህን እንግዲህ እንደተገለጸው በአንድ ጊዜ መግዛት አቅም ስለማይኖር ይህ በተለይ ይህንን አገልግሎት ወይም ይህንን የፋይናንስ ስርዓት የሚዘረጉ አካላት ለተጠቃሚዎች በሚያቀርቡበት ጊዜ በጣም ትልቅ የሆነ advantage እንደሚፈጠር፣ እንግዲህ እነዚህ አነስተኛና መካከለኛ ኢንተርፕራይዞች የአገር የጀርባ አጥንት ናቸው ማለት ይቻላል።
የኢኮኖሚው የጀርባ አጥንት ናቸው።
የኢኮኖሚው የጀርባ አጥንት ናቸው። ብዙ በርካታ የሆኑ የስራ ዕድል ይፈጥራሉ፣ ታክስ የሚከፍሉበት ሁኔታ ይኖራል።
የስራ እድል የሚፈጥሩት እነሱ ናቸው።
እና እንደዚሁም ደግሞ እቃዎችን በማቅረብ በተለይ እንግዲህ እነዚህን ለመግለጽ ያህል ለምሳሌ መዋቅራዊ ሽግግርን እንትን ከማለት አንጻር ከግብርና ወደ ኢንዱስትሪ የሚሄድ ሽግግር ላይ ትልቅ አስተዋጽኦ አሳላጮች ናቸው።
ወደ ኢንዱስትሪ ለመሄድ የሚደረግ ሽግግር መሀል ላይ አሳላጮቹ እነዚህ
ሁለተኛ ከውጭ ሀገር የሚገቡ ምርቶችን በመተካት ደረጃ፣ ሶስተኛ ደግሞ የስራ እድልን በመፍጠር ቅድም እንደተገለጸው፣ ሌላው ደግሞ ብዙ ጊዜ ከውጭ የምናስገባ ሲሆን ዶላር ወይም ደግሞ የውጭ ምንዛሬ እጥረት ይገጥመናል። ስለዚህ እኛ ያንን save ያደርግልናል ወደ ውጭ የምንልክበት ሁኔታ የሚፈጠር ከሆነ ማለት ነው።
Foreign exchange save ያደርጋሉ ማለት ነው።
ሌላ እና ዋናው ደግሞ በወለድ ምክንያት መደበኛውን የሊዝ አሰራር ወይም የሊዝ አገልግሎት ማግኘት ያልቻሉ፣ መጠቀም ያልቻሉ የህብረተሰብ ክፍሎች እንደዚህ አይነት አሰራር ኢጃራን እንትን የሚል ኢጃራን በተከተለ መልኩ ወይም ባሟላ መልኩ እንደዚህ አይነት አሰራሮች የሚፈጠሩ ከሆነ የተገለለውን የማህበረሰብ ክፍል ወደዚህ የፋይናንስ ስርዓት እንዲያቀርብ ቀርቦ ስራ ሰርቶ ራሱንም ሀገርንም የሚጠቅምበት ሁኔታ እድል ይኖራል ማለት ነው።
አገልግሎት መጠቀም ያልቻሉ የሚጠቅምበት እድል ይኖራል። Okay፣ እስኪ በጥቅሉ የኢጃራን ጥቅሞች፣ መልካም እድሎች ለማንሳት ሞክረናል። Specifically ከሀገራችን ነባራዊ ሁኔታ የሚኖረው ጥቅም፣ የሚያበረክተው መልካም እድል ይኖራል?
በትክክል እንግዲህ ሀገራችን እንደምናውቀው ግብርና ተኮር የሆኑ ወይም ደግሞ ግብርና ላይ focus ያደረገ ኢኮኖሚ ያላት ሀገር ነች።
መር ኢንዱስትሪ
እንግዲህ መንግስት ላለፉት እንግዲህ በርካታ ዓመታት ይህንን ግብርና ላይ depend የሆነ ወይም ደግሞ ግብርና ላይ የቆመ የኢኮኖሚ ስርዓት ወደ ኢንዱስትሪ ወይም ደግሞ ወደ manufacturing፣ ወደ ኢንዱስትሪ መር እንዲሆን ወይም ደግሞ ወደ ኢንዱስትሪ ቀስ እያለ እንዲገባ የሚደረግ ጥረቶች አሉ። እንግዲህ በተለያየ አቅጣጫ እንግዲህ መንግስት የሚሰጣቸው የተለያዩ ብድሮች ይኖራሉ በባንክ ደረጃ ወይም ደግሞ በ lease financing አሰራር ደረጃ። እና እነዚህን አሰራሮች እንግዲህ በአንድ ጊዜ ከግብርና ወደ manufacturing መሄድ በጣም ከባድ ሊሆን ይችላል።
አይኬድም።
ደረጃ በደረጃ ነው።
Transition.
ስለዚህ ደግሞ ደረጃ በደረጃ በምንሄድበት ጊዜ ብዙሃኑ ማህበረሰብ የሚካተትበት ሁኔታ፣ እንግዲህ ብዙ ማህበረሰብ የሚኖረው ገጠር ነው። በጣም ጥቂት ህብረተሰብ ነው እንግዲህ ከተማና ትልልቅ እንትኖች ከተሞች ላይ የሚገኘው።
ከተማ ላይ የሚኖረው
እና በተቻለ መጠን የ lease financing ስርዓታችን ብዙሃኑን ከኢኮኖሚ የተገለለውን እንደዚሁም ደግሞ መካተት ያልቻለውን የማህበረሰብ ክፍል በማካተት በተለይ ቅድም በገለጽኳቸው በግብርና፣ በምርት፣ በ manufacturing፣ በ construction እንደዚሁም ደግሞ በቱሪዝም እና በተለያዩ በጥቃቅን በመካከለኛ እና በጥቃቅን ኢንተርፕራይዞች የተሰማሩ ግለሰቦችን በመደገፍ አጠቃላይ የሆነ አገራዊ ልማትና እድገት ላይ አስተዋጽኦ ማበርከት ስለሚችል እዚህ ላይ ትኩረት ተሰጥቶ መሰራት አለበት። እንደዚሁም ደግሞ የወለድ አልባ የፋይናንስ ስርዓትን ወይም ደግሞ በተለይ lease financing ላይ የሚሰሩ ተቋማት፣ የባንክ ተቋማት እዚህ ላይ በጣም focus አድርገው ለሀገርና ለህዝብ ህዝብን አሳታፊ የሚሆንበት ሁኔታ፣ ያው እንትኑ መሰብሰብ ብቻ ሳይሆን deposit ኡ ማሳደግ ላይ ብቻ ሳይሆን ያንን deposit በተቻለ መጠን ማህበረሰቡ በሚጠቀምበት ሁኔታ በተለይ በእንደዚህ አይነት ኢጃራ እና ሙራባሃ በመሳሰሉ አሰራሮች ጥቅም ላይ በመዋል ይህንን እንግዲህ የ lease financing ን ጥቅም ማጉላትና ተጠቃሚ ማድረግ ይጠበቅባቸዋል ብዬ እገምታለሁ።
ወደ ማህበረሰብ የሚመለስበት ሁኔታ። ያው በዋናነት የምናወራው ስለ ባንክ ስለሆነ እንጂ lease financing በ micro finance level ም ብዙ ስራ መስራት የሚችል ነው። በተደጋጋሚ የሚነሳ የባንግላዴሽም ጥሩ ምሳሌ አለ። በ micro finance በተለይ በግብርና ላይ ተሰማርተው የነበሩ አቅመ ደካማ የሆኑ ዜጎችን ህይወት መለወጥ የተቻለበት እድል አለ። እንግዲህ በአግባቡ ከተሰራበት በባንክ level ም፣ በ micro finance level ም፣ በሌሎች ተቋማት level ም በተለይ ደግሞ ዝቅተኛ የገቢ ምንጭ ያላቸውን ዜጎች የተሻለ ተጠቃሚ የሚያደርግና ኢኮኖሚያቸው መለወጥ የሚችል የፋይናንስ አገልግሎት ነው ብለን እናምናለን። እንግዲህ ውድና የተከበራችሁ አድማጮቻችን በ lease financing ዙሪያ የነበረን ውይይት ከሞላ ጎደል ይህንን ይመስላል። ጥያቄዎችና አስተያየቶቻችሁን በፌስቡክ ገጻችን አድርሱን። በሚቀጥለው የዛሬ 15 ቀን በሌላ ፕሮግራም እስከምንገናኝ ድረስ መልካም ቆይታ። ለነበረን ቆይታ እናመሰግናለን።